By the way እግዚአብሔር ለ120 ለኢትዮጵያ ሚሊዮን ህዝብ by the way ቁልፍ በእኔ እጅ ነው ያለው። የሁሉም ማንኛው ችግር ውስጥ ላይ ያለው ለመክፈት እግዚአብሔር ቁልፉን ለእኔ ነው የሰጠው። ጸልዬ አይደለውም ይህንን የሰማሁት። 13 ወር ሙሉ አንድ ቤት ላይ ቤቱ ተቆልፎ እዛ ውስጥ እየጸለይኩ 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 የሰማሁት ምስጢር ነው። ይሄ ምስጢር by the way ዓለም ላይ ለተገለጠ ነቢይ የለም። ክርስቶስ ለኔ ነግሮናል። መቼ ነው የነገረው? አሁን ባለፈው ነው። አሁን እቺ ዓመቷ ሲገባ ነው። አሁን ጳጉሜ ላይ ነበረ። ጳጉሜ ውስጥ ነውና ኢየሱስ ቀጥ ብሎ ቤት ነው የመጣው። ቤት ላይ ቀጥ ብሎ ኢየሱስ መጣ፣ እኔ ጋር መጥቶ። ስለዚህ ከ70 ዓመት ስለምሞላ እስከዛ ድረስ ምንም ማግባት ያለባችሁ አግቡ፣ መውለድ ያለባችሁ ውለዱ፣ ቤት መስራት ያለባችሁ ስሩ። ስለዚህ እስከ 70 ዓመት ድረስ ዝም ብለህ ዘመን እንዳትጨርስ። ስለዚህ ኢየሱስ ይቆያል። ይታዩ ቆንጆ ነኝ። ብዙ ሰዎች አሁን ይፈልጋሉ። እኔ ግን አሁን ከአረብ፣ ድሮ አረብ ሀገር ነበረ። አሁን ከዚህ በኋላ ከአረብ ሀገር አቆሚያለሁ። አሁን አውሮፓ ገብቻለሁ። ስለዚህ አሁን ከዚህ በኋላ አንደኛ እኔን ለማግባት የሚፈልግ ሰው ሀብታም መሆን አለበት። ሁለተኛ ቀይ፣ አንደኛ ሀብታም መሆን አለበት። ቅድሚያ ግን አሜሪካ ያለ ሰው ይሰጣል እድል። ከዛ ፈረንሳይ፣ ፓሪስ፣ እንግሊዝ። ኢየሱስ ሚስት አለው የሚለው መጽሐፍ ቅዱስ ላይ አለ እንዴ? እኔ ሶፎንያስ የራሱ ጠርቶ ና ብሎ እምቢ ብያለሁ። ሶፎንያስን በጣም ምንም ነገር ቢጠራው ሄዳለሁ፣ ግን በሱ ጋር አገናኝቼ አወራለሁ ስል ምን ያደርጋል? ሲጸልይ በእጄ ላይ ድንጋዩ normal የጋለ እሳት ነው የሆነው። የጋለ እሳት በቃ ጭሶ በቃ ሁሉ በቃ ሰው ሁሉ በቃ እዛ ይሁድ በቃ ጉባኤ ላይ በቃ ቀውጢ ነው በቃ የወጣው። ገንዘብ ካጣ መኪና ነው የፈለከው፣ ቤት ነው ምንድን ነው ያጣው ነገር እኔ እሰጣለሁ። ግን ከዛ ውስጥ ሌላ ከሆነ ዛሬ እግዚአብሔር ጋር ሳይሆን ከኔ ጋር ትደባደባለህ፣ በቃ እዛ ሸንፈህ ብሎ ሽጉጥ አውጥቶ ነበርና በቃ እንደዚህ እያየው መጠነ እንደዚህ ያለ ከኔ ውስጥ ሌላ normal መንፈሳዊ አካል መለሰን ነው ያወጣው። አወጣና እንደዚህ እያየው ሁለት መላእክቶች ይዞኝ ሄዱ ነው። ኮርኒሱ እንደዚህ ተቀደደ። ኮርኒሱ እንደዚህ ያው ተቀደደና ሰማይ ሁሉ ተከፈተ። አው ሰምቻለሁ። የኢየሱስ መምጫ ሰምቻለሁ። ይህንን የሰማሁት አንድ ዓመት ሙሉ ጾም ጸሎት ገብቼ ነው። እንደ ሌላ ሰዎች 5ና 6 ቀን ወይ ጳጉሜ ጸልዬ አይደለውም ይህንን የሰማሁት። 13 ወር ሙሉ አንድ ቤት ላይ ቤቱ ተቆልፎ እዛ ውስጥ እየጸለይኩ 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 የሰማሁት ምስጢር ነው። ይሄ ምስጢር by the way ዓለም ላይ ለተገለጠ ነቢይ የለም። እኔ አሁን የመጣሁት ምንድን ነው? ኢየሱስ አሁን አይመጣም በሚል ነው። ክርስቶስ ለኔ ነግሮናል። መቼ ነው የነገረው? አሁን ባለፈው ነው። አሁን እቺ ዓመቷ ሲገባ ነው። አሁን ጳጉሜ ላይ ነበረ። ጳጉሜ ውስጥ ነውና ኢየሱስ ቀጥ ብሎ ቤት ነው የመጣው። ቤት ላይ ቀጥ ብሎ ኢየሱስ መጣ፣ እኔ ጋር መጥቶ እኔ እየጸለይኩ ነው የነበርኩት። እየጸለይኩ እያለ ነው ቀጥ ብሎ normal ኢየሱስ እያለ normal እንደዚህ በአካል ነው የመጣው። ቤት ውስጥ እኔ ብቻዬን ነው የምጸልየው። ቤት ዘግቼ እየጸለይኩ ቀጥ ብሎ መጣና አልጋ ነበረች። አልጋ ያጠገብ ቁጭ አለ ኢየሱስ እኔ ጋር ማለት ነው። ብዙ ጊዜ መላእክቶች ጋር ነው ቤት ውስጥ የምውለው። ኢየሱስን by the way 10 ጊዜ አይቼዋለሁ በአይኔ በብርሃኔ እንደዚህ ማለት ነው። መልአክ ከሆነ ተው፣ መልአክ ያው ቁርስ ምሳ ሁሉ ከነሱ ጋር ነው የሚበላው። አሁን ዋናው ላይ ልምጣና ስለዚህ መጣና ኢየሱስ መጣና ያ እየጸለይኩ ስለነበረ በቃ እኔ ዛሬ ላንተ ከስንት ዓመት በኋላ እንደመጣ ነግራለሁ፣ ግን ቀኑና ሰዓቱን አይደለም ነግረው አለ። ስለዚህ ኢየሱስ የሚመጣው ከዛሬ ከጳጉሜ አንድ፣ ጳጉሜ አልፏል። ካለፈው ጳጉሜ ከ1 ጀምራችሁ ቁጥሩ አንድ፣ ሁለት፣ ሶስት፣ አራት ብላችሁ ከዚህ በኋላ 70 ዓመት by the way በአንተ ዘመን ነው የሚመጣው አለ። አንተ በህይወት እያለ እኔን ትቀበላለህ ብሎኛል። አጠቃላይ በምድር ላይ 102 ዓመት ትኖራለህ ብሎኛል። አሁን 32 ዓመት ኖሬያለሁ። ሰዎች በቅድስና እግዚአብሔርን ያገልግሉ። በቃ መስራት ያለበት ይስሩ። ይሄ ስራ ለቆ ኢየሱስ ይመጣል ብሎ ብዙ ሰዎች የሚያስቱ የነቢያት ውሸት እንዳትሰሙ ነው። ስለዚህ ከዚህ በኋላ 70 ዓመት ሳይቆይ 69 ዓመት ላይ ኢየሱስ አይመጣም። ከዚህ በኋላ 70 ዓመት ቁጥር። ስለዚህ ከ70 ዓመት ስለምሞላ እስከዛ ድረስ ምንም ማግባት ያለባችሁ አግቡ፣ መውለድ ያለባችሁ ውለዱ፣ ቤት መስራት ያለባችሁ ስሩ። ስለዚህ እስከ 70 ዓመት ድረስ ዝም ብለህ ዘመን እንዳትጨርስ። ስለዚህ ኢየሱስ ይቆያል። ከ70 ዓመት በኋላ ነው ከዚህ በኋላ የሚመጣው። በዓለም አለ፣ በዓለም አሁን ኢየሱስ አሁን አይመጣም። እንኳን ለምሳሌ አሁን እናንተ ያው አሁንም ይመጣል የሆነ ድንገት ይመጣል ስለምትሉ አሁን ኢየሱስ እንኳን ቢመጣ ማለት ነው የመጀመሪያ ሽልማት የሚሰጠው ለእኔ ነው። በዓለም ካሉ ነቢያቶች መካከል የመጀመሪያ በዓለም ውስጥ ካሉ ነቢያቶች እንዳንተ አይነት ነቢይ ወደፊትም አይነሳም፣ ከኋላም አይመጣም፣ አሁን በአንተ ዘመንም የለም ብሎኛል። By the way በምድር ላይ አሁን ጳውሎስ በዚህ ዘመን ማለት ነው ጳውሎስ ምን አለ መሰለህ መልእክቱ ላይ እኔ ክርስቶስን እንደመሰልኩ ማን ምሰሉ አለ? እኔን ምሰሉ አለ። ስለዚህ አሁን ዓለም ላይ ያለ ሰው ሁሉ አሁን በዚህ ዘመን ላይ ኢየሱስ እንደ ኢየሱስ የሚራመድ፣ እንደ ኢየሱስ የሚሄድ፣ የኢየሱስን ቃል የሚናገር፣ እንደ ኢየሱስ ሕይወት የሚኖረው ነቢይ በምድር ላይ እኔ ብቻ ነኝ። ስለዚህ ማንም ዓለም ላይ ያለ ሰው አንደኛ ክርስቶስን እንዲመስሉ እጋብዛለሁ፣ ሁለተኛ እኔን ምሰሉ። በአየር ላይ እኮ ውሃ ነው በልጦ አየር ነው የሚበልጠው። አሁን በቅርብ ቀን በአየር ላይ ይራመዳለሁ። ከዚህ በኋላ ይሄን ቀኑ እየደረሰ ነው። ያ ቀኑ ሲደርስ መቼ እንደሆነ እነግረዋለሁ። መንፈስ ነው። መንፈስ ቅዱስ በእኔ ላይ መጣና ነጥቀኛ አስኬደኝ። ከዛ በኋላ ሄድኩት። አሁን ብዙ ጊዜ እኔ እዚህ ሆኜ አዳማ ሄዳለሁ። እዚህ ሆኜ አሜሪካ ሄጄ አውቃለሁ። እዚህ ሆኜ ካናዳ ሄጄ አውቃለሁ። Normal ቀጥታ መልአክ መጥቶ ነው ቀጥታ ይዞ በአየር ላይ እንደዚህ ነው በቃ። ትክክለኛ አገልግሎት የሚያገለግል ሳይዋሽ፣ ሳያጨምር፣ ሳያጨበረብር የእግዚአብሔርን ፊት ይፈልገው እውነት ለእውነት የሚቆም እውነት እግዚአብሔርን የሚያገለግል ነቢይ major prophet ነቢይ ሚራክል ተካን ታውቂያለሽ? አንዲቷ አለች እንደ አንዷ ልጅ ነበረችና ከቦሌ ነውና አንተ ለምንድን ነው ድንጋይ የምትበላው? ለምንድን ነው ሳር አፈር ምናምን የምትበላው ስል በእናትሽ ምግብ አጥቼ ነው ስል ምግብ እንዴት ነቢይ ሆነ ምግብ እንዴት ታጣለህ? እግዚአብሔር በአንተ ይሰራል ብለህ ታምናለህ አለች። እንዴ ከማንም በላይ ይሰራል አልኩት። እስኪ ከሰራ አለች እስኪ የሆነ ርዕስ ልስጥና ጸልይና እውነት እንደዛ ካደረገ እኔ አንተ እንደው መኪና ሸልማለሁ አለች። እሷ እንደ ቀልድ ነው ያለችው፣ እውነት አልመሰላትም። እና ተይ አልኳት። የእውነትን ነው አለች። እሺ ምን እንዲሆን ትጸልያለሽ? ባል ነው የምትፈልገው? ልጅ ነው የምትፈልገው? ምን እንዲሆን ትፈልጊያለሽ አልኳት። እስኪ ቦረና ምድር ላይ ሰው በድርቅ እያለቀ ነው፣ ዝናብ የለም። እስኪ ዝናብ ዛሬ አሁን ማታ ነው የደወለችውና እስኪ አሁን ዛሬ እስከ ጠዋት ድረስ ይዝነብ፣ ከዛ በኋላ ከዘነበ በቃ እውነት የሆነ መኪና አለ እንደው እናንተ ቁልፉን እሰጣለሁ አለች። ተይ አልኳት፣ እውነት እሰጣለሁ አለች። እሺ አልኳትና እኔም ያው እግዚአብሔር ከዚህ በፊት ይነግሮኛል። እኔ ፀሐይ አቁም ካለ አቆማለሁ፣ ሰማይ ዝናብ እንደ ኤልያስ ሰማይን ኤልያስ እንደኛ ሰው ነበር ይላል። ስለዚህ ነገ ቦረና ምድር ላይ ነገ ጠዋት ጌታ ሆይ መስማት ፈልጋለሁ፣ ዝናብ ይዝነብ እና ከዛ በኋላ ጌታ ሆይ እያልኩ እየጸለይኩ እየጸለይኩ አደርኩ። ማታ 12 ሰዓት አካባቢ ገና ቲክቶክ ሲከፍት ቲክቶክ ላይ ሁሉ እሱ ነው። አራ ዛሬ በቦረና ምድር ላይ ዝናብ ዘንቧል ብሎ ሰው ሁሉ እየቀረጸ እንትን እየለቀቀ ነው። በቃ ቤቱን በቃ በደስታ ተነሳውና በዛ ሰዓት ለልጅቷ ደወልኩ። ሲደውል ስልኳ አይሰራም። ጠዋት ማለት ነው 12 ሰዓት አካባቢ። ከዛ ከአንድ ቀን በኋላ ነበር ስልኳ የከፈተችውና እራሷ ደወለች። አንተ ምን አይነት ሰው ነው? እውነት እውነት ቦረና ላይ እኮ ዘንቧል አለች። ምን አይነት እንደዚህ እየሰራ እግዚአብሔር እንዴት ነው አንተ? እኔ ራሱ በቃ ገርሞኛል አለች። እንግዲህ መኪናን አምጪ እንግዲህ ቁልፏን አልኳት። ሰጣለሁ በቃ አሁን አይቻለሁ፣ ግን አሁን ሁለተኛ እንትን ልስጥ አለች። እኔ አሁን ባል የለኝም ባል ስጥ አለች። እንግዲህ አሁን እየጸለይኩ ነው ለሷ። አንደኛ ጦርነት አይቆምም። ኢየሱስ እስከሚመጣ ድረስ 70 ዓመት ሙሉ ይቀጥላል። By the way እግዚአብሔር ለ120 ለኢትዮጵያ ሚሊዮን ሕዝብ by the way ቁልፍ በእኔ እጅ ነው ያለው። የሁሉም ማንኛው ችግር ውስጥ ላይ ያለው ለመክፈት እግዚአብሔር ቁልፉን ለእኔ ነው የሰጠው። የኔ በረከት ምንም አይነት በረከት በህዝቡ እጅ ነው ያለው። የነሱ በረከት ደግሞ በእኔ እጅ ነው ያለው። አንተ ትጸልያለህ። አንተ የጸለየው ሰው ወዲያው ታምራት ይሆናል፣ ወዲያው ይለቀቃል፣ ወዲያው ከችግር ይወጣል። ማንኛውም ሰው ይሁን፣ አገልጋይ ይሁን፣ ፓስተር ይሁን፣ ነቢይ ይሁን፣ ሐዋርያ ይሁን፣ ማንኛውም ይሁን፣ እኔ የጸለየ ሰው በህይወት ዘመን በር አይዘጋም። እኔ የጸለየ ሰው ልጅ ካጣ ያገኛል። እኔ የጸለየ ሰው ማህፀን የተዘጋ ሰው ይከፈታል። ስለዚህ ማንኛው ዓለም ላይ ያለ ችግር ውስጥ ላይ ያለ በ120 ሚሊዮን በኢትዮጵያ ውስጥ ያሉ ሰዎች መካከል ችግር ያለ ሰው ካለ እኔ ጋር ደውሉ። ነፃ ነው የሚያገለግለው፣ አያስከፍልም። እኔ አንተ ነገር አስለቅቃለሁ፣ አንተ ደግሞ የኔ በረከት ትለቃለህ፣ ትሰጣለህ፣ ትቀበላለህ ብሎኛል። ለስጋ ቤት ኪራይ አለ አይደለ? በልተህ ነው ሳትበይ አትኖርም። መንፈስ አይደለሽም፣ ስጋ ነሽ። ስለዚህ ለስጋ ደግሞ ምን ያስፈልጋል? ገንዘብ ያስፈልጋል። እኔ ነቢይ ነኝ ወይ ቀን ስራ ሰርቼ ወይ ድንጋይ ቆፍሬ አይደለም ያገኘው። ወንጌል የሚሰራ ከወንጌል ይብላ ይላል።
ሚሊዮነር ሚንት የምለው ነው። አዎ ሶፊ ጋር ሽጉጥ ምናምን ያወጣው ግን ከእግዚአብሔር ጋር ትደባደባለህ አለና፣ አዎ በቃ ባለፈው ሽጉጥ አውጥቶ ነበርና ገንዘብ ካጣ መኪና ነው የፈለከው ቤት ነው ምንድን ነው ያጣው ነገር እኔ እሰጣለሁ፣ ግን ከዛ ውስጥ ሌላ ከሆነ ዛሬ እግዚአብሔር ጋር ሳይሆን ከኔ ጋር ትደባደባለህ፣ በቃ እዛ ሸንፈህ ብሎ ሽጉጥ አውጥቶ ነበርና እኔ ከእግዚአብሔር የሚፈልገው ነገር ነበረ፣ እየጸለይኩ ያለ ነገር ነበረ። ያንን እግዚአብሔር ስላልሰጠ በቃ ከገደለኝ ይግደል ብዬ አዎ ከእግዚአብሔር ጋር fighting አድርጌያለሁ እኔ። ስለዚህ ያንን ትሰጣለህ ሲል አዎ እሰጣለሁ አለ። በቃ ምንድን ነው ያስፈለገው? እኔ church ን ለመጀመር አስቤ ነበረ፣ ገንዘብ የለኝ፣ ያለሁበት ቤትም በጣም የሚገርም ቤት ውስጥ ነኝ ያለሁት። በጣም ትንሽዬ ወደ 1200 ብር ከፍዬ ነው የምኖረውና church ትጀምራለህ፣ እኔ አዳራሽ አለ አዳማ ላይ እሱን እሰጣለሁ አለ። በቃ አንተ ላይ እግዚአብሔር የሚሰራ ከሆነ ጸጋ ካለ የፈለገው ስራ 1 ሚሊዮን ራሱ የሚችል ሰው እንደው ከመጣ የሚችል አዳራሽ አለ፣ እኔ ሁሉ እሰጣለሁ። በቃ ለመስከረም 1 ብቻ በቃ ተዘጋጀ አለ። እሺ ብዬ ከ3 ቀን በኋላ በቃ ተዘጋጀ አለ። እሺ ብዬ ከዛ ወጣው። ያው ሲወጣ እሰጣለሁ አለ። ክፍለ ሀገርም አልሄድኩም፣ ቤተሰብ ጋር ብዙ አመት ቆይቻለሁና እዛም ለመሄድ አስቤያለሁ ምናምን ስል እንግዲህ ብር አስፈልጎኛል እና ስለዚህ እሺ እኔ እሰጣለሁ አለ። ከዛ በኋላ ያው ሲሄድ 1200 ብር ሰጥቶኛል። ሲወጣ 1200 እንግዲህ ክፍለ ሀገር ሄደና ብሎ እንግዲህ ሰጥቶኛል። 1200 እግዚአብሔር ይባርከው። በቃ ከዛ በኋላ ያ የገባው ቃል ሁሉም ሌላ ከዛች ውጪ ሌላ ከዛች በኋላ እንደው ቤት መጥቼ ሻንጣ አዘጋጅቼ በቃ እዛ ሄዳለሁ ብዬ ሁሉም ሲጠብቅ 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 የለም። ከዛ በኋላ መደወል ጀመርኩ። ስልክ ማያነሳ ደውዬ ስልክ አንድ ቀን ብቻ አንስቶ መኪና እየነዳሁ እኔም በኋላ እደውላለሁ አለ፣ ዘጋ። በቃ ከዛች ቀን ጀምሮ አንስቶኝ አያውቅም። ከዛ በኋላ ያ ሁሉ አሁን አመት አልፏል፣ አመት ሞልቷል። በቃ እጮኛ ባለፈው ያው ሶፊ ጋር ቀለበት አድርጌ ነበረና ያው እኔ ብር የለም ምንም ነገር የለኝም እና አዎ ከዛ በኋላ እሺ ብላ ያው ቀለበት አድርጌ ነበረ። ከዛ ውጭ ሄደች። ከዛ 5 ወር ነው ምናምን ተቀምጣ ተመልሳ መጣች። ያው ገጠር ናት። ያው ስትመጣም አልደወለችም ለኔ። ከአንድ ወር በኋላ ነው ራሱ መታ የደወለችውና እንደዚህ መጥቻለሁ ምናምን ነበረች። የሆነ ስትሄድ የሻንጣ ነበርና እኔ ጋር አስቀምጣ ነበረች። አንድ ሻንጣ እሱን ለመውሰድ ነው የደወለች። እሺ ብዬ መናረና አለች። ከዛ እጄ ሰጥቼ መጣሁና እንትን ጠየቀች። በቃ እኔ አሁን ሰርግ አወጣለሁ፣ በአንድ ሳምንት ውስጥ 200,000 ብር ከሰማይ ከምድር ፈልገህ አገኝ፣ አለበለዚያ ሌላ አገባለሁ አለች። እሺ አልኩት። እንግዲህ እሺ ብዬ ሎተሪም ሞክሬያለሁ። ድንገት ከወጣ ጌታ እኔ ያው እምቢ አልልም ብዬ ያው ሁሉም ያው እዛ ሚዲያ ላይም ቃል ገብቻለሁ። አንድ ሚስት ለማግኘት 20 ዓመት ነው የጸለይኩት። 20 ዓመት ሙሉ ጸልዬ እግዚአብሔር የኔ ሚስት ማን እንደሆነች አልነገርም እስካሁን ማለት ነው። እሷ እግዚአብሔር አሳይቶኛል ብላ ነው። ከዚህ በፊት እዛ ያለው በህልም ያንተ እጅና የኔ እጅ አንድ በቃ ነጭ ልብስ የለበሰው መጥቶ ሁለታችሁ አትለያዩም ብሏል ብላ እንደዚህ ሶፊ ጋር ነግራለች። እና እኔ አላየውም፣ እሷ ነች ያየችው። እኔ አይቻለሁ ብላለች። እኔ ጌታ ማን እንደሆነ ማን እንደሚያገባ 20 ዓመት ሙሉ ጸልዬ ስለከለከለኝ እኔ ጌታ ሆይ ከዚህ በኋላ በራሴ እገባለሁ። እኔ ምንም ነገር ጌታ ከልክሎ አያውቅም፣ ግን በሚስቴ በኩል ማን እንደሚያገባ ንገር ብዬ እስካሁን አልነገረም ጌታ። እኔ ባይዘ 1000 ከ1000 በላይ ሴት አናግሬያለሁ። እኔ ግን ከዛ ውስጥ ሁሉ በቃ እኔ የምፈልገው ቀይ ሴት ነው። 1000ዎች መካከል በቃ ጸይምና ጥቁር ነው የሚመጣው። እኔ ደግሞ እንደዚህ በቪዲዮ ወይ ካላየው በተግባር አላምንም። ብዙ ሰዎች አሁን ፎቶ እንትን አድርጎ ቀይ አድርጎ እንትን ይልካል። Photoshop አድርጎ እንትን ስለሚልኩ ቀይ ያደርጋል። እዛ ለመሸወድ የፈለጉ ሰዎችን ስላሉ እኔ normal በቪዲዮ ፊት ለፊት ካላየው አላምንም። እንደዛ ሲሆን በቃ መጨረሻ ላይ በቃ ኢትዮጵያ ልመጣ ነው አለች። ስትመጣ ደወለች፣ ቦሌ ናና ተቀበላለች። እኔ ቀልድ መስሎኝ ነበረ እና ከዛ በኋላ ሲያየው እኔ እንደምፈልጋት አይነት ሴት ናት። በቃ normal አየኋት ማለት ነው። እና በቃ ከዛች በኋላ ቤት እንደመጣች ነው የፍቅር ጥያቄ ራሱን ትክክለኛ የጠየቅኩት። ታገበኛለሽ? እሺ አለች። እሷም እግዚአብሔር ይባርካት እና እዛ ላይ እሺ አለች። ከዛ በኋላ የሆነ ፎቶ ተነሳውና post አደረግኩት በቃ እንዳመልጥ ብዬ፣ ሶፊ የሆነ ጥሩ አየር አግኝቻለሁና በእናትህ እንደምንም ብለህ እንትን አድርገህ አልኩና ኧረ እኔ የምፈልገው እንደዚህ አይነት ነገር እንደ ያለና እሱም ፎቶ ላክ አለ። ፎቶ ላኩና post አደረገ። 20 ዓመት ጸሎት መለ ሚስት አግኝቷል፣ የፈለጋትን አግኝቷል ብሎ post አደረገ። ከዛ በቃ በንጋታው ነገ በቃ interview ምናምን አደርጋለን እንትን ቀለበት ምናምን አድርገ በቃ ታገበኛለች ጥያቄ አለ። ሁሉም ያው እንትኑም ከራሱ አዘጋጀና ጠየቀ። እሺ አልኩና ከዛ ተዘጋጀ ሄድኩት የሆነ ቀለበት ገዛ። እዛ በቃ ታገበኛለች ጥያቄ አቀረብኩት። እሺ አለች። እና እሷ እንግዲህ ያው እኔ ብር እንደሌለ ታውቃለች። እና ያው በምክንያት 200,000 ብር ፈልገ ሰርግ አውጣ አለች። አለበለዚያ እኔም ብዙ ሰዎች እዚህ ይጠይቃሉ። አግባ አንተ ወንድ ነህ እንግዲህ ከየትም ማምጣት ያንተ ጉዳይ ነው አለች። እንግዲህ መጀመሪያ እኔ እንደሌለ ታውቃለች እናቴ። እኔ ከዛ በኋላ ያንን እሺ ብዬ ሞክሬ ያ ሎተሪም አልወጣም።
ድንገት እንዳው ጌታ ሆይ ከኔ እኔ ቀለበቱን ስላደረግኩ እምቢ ብሏል ብለህ በኋላ በእኔ ላይ ሰበብ እንዳታመጣ በሚለው ሞከርኩ። እንደምን 200,000 ብር ለማግኘት ብዬ አልተሳካም። በቃ ከዛ በኋላ ደውዬ በቃ ማግባት ትችያለሽ፣ እኔ ምንም ብር የለኝም ስል በቃ እሺ እንደዛ ከሆነ እንግዲህ chance ሰጥቻለሁ፣ አልተጠቀምክም አለች። እሺ ይመችሽ አልኩት። እንግዲህ ያው እኔ ጥል የለም ከእሷ ጋር ምንም በሰላም ነው። በቃ ይመቻት፣ እግዚአብሔር ጥሩ ባል ይስጣት፣ ምንም ችግር የለም። ለእኔ ደግሞ የተሻለው አይሮፕላን የሚነዳው ይመጣ ይችላል። የሚታዩ ቆንጆ ነኝ። ብዙ ሰዎች አሁን ይፈልጋሉ። እኔ ግን አሁን ከአረብ ድሮ አረብ ሀገር ነበረ። አሁን ከዚህ በኋላ ከአረብ ሀገር አቆሚያለሁ። አሁን አውሮፓ ገብቻለሁ። ስለዚህ አሁን ከዚህ በኋላ አንደኛ እኔን ለማግባት የሚፈልግ ሰው ሀብታም መሆን አለበት። ሁለተኛ ቀይ፣ አንደኛ ሀብታም መሆን አለበት። ቅድሚያ ግን አሜሪካ ያለ ሰው ይሰጣል እድል። ከዛ ፈረንሳይ፣ ፓሪስ፣ እንግሊዝ፣ በቃ አውስትራሊያ ምናምን በቃ አውሮፓ ውስጥ፣ ኢትዮጵያ ውስጥ ከሆነ አዲስ አበባ ላይ የሀብታም ልጅ ከሆነ ችግር የለም። የድንጋዩ ደግሞ ታምራት ነው። የድንጋዩ ምንድን ነው ታውቂያለሽ? አንድ ነቢይ ነውና church ላይ ነው። ባንተ ዘመን by the way እግዚአብሔር ነግሮናል። ባንተ ዘመን ድንጋዩ አንተ ወርቅ ይሁን ካለ ድንጋይ ወርቅ ይሆናል አለ። ለዛ ምልክት ሂድና ድንጋይ ይዘህ ና ከውጭ አለ። ትልቅ ትልቅ ኮብልስቶን ይዤ መጣሁ። ወጥቼ እሁድ ነው፣ ህዝብ ሁሉ አለ፣ ቪዲዮ አለ። ከፈለግሽ ቲክቶክ ላይ ገብተሽ ማየት ትችያለሽ። አለ ብዙ ህዝብ ነው፣ ብዙ ሺህ ህዝብ ነው ያየው። ድንጋይ ይዤ መጣሁና ይሄ ድንጋይ እምነቱን አያችሁ። እኔ ደግሞ እኔ በጣም ከማንም በላይ ከባድ አማኝ ነኝ። እግዚአብሔር የፈለገው ነገር ያደርጋል ብዬ አምናለሁ። በሙሴ ዘመን ሙሴ ድንጋዩን ውሃ ሚታሽን ውሃ ወጥቷል አይደለ? ስለዚህ ሙሴ ውሃ ካወጣ እኔ ደግሞ እሳት አወጣለሁ። እንደዚህ አይነት እምነት ነው ያለኝ። ከዛ እጅ ላይ ያዘና ጸለየ። በቃ እግዚአብሔር ሆይ ታምራት ይሄ እውነት እንደሆነ ያንተ ክብር በዚህ ልጅ ላይ እንደሚገለጥ እንዲያምን ይህ ህዝብ ጉባኤ እንዲያይ እንዲያምኑ አሁን ይሄ ድንጋይ እሳት ይሁን አለና እኔ ውሃ ጨምሬ እኔ በእጅ ላይ ይዤ በቃ ጸልይ አለ። እኔ እንደዚህ አይኑ ይዤ በቃ እየጸለይኩ ነኝ። ሲጸልይ በእጄ ላይ ድንጋዩ normal የጋለ እሳት ነው የሆነው። የጋለ እሳት በቃ ጭሶ በቃ ሁሉ በቃ ጫ ሰው ሁሉ በቃ እዛ ይሁድ በቃ ጉባኤ ላይ በቃ ቀውጢ ነው በቃ የወጣው። በዛ ውሃ በዛ ድንጋይ እንደዚህ ፎጣ ላይ ይዞ በቃ ህዝቡ ላይ ከዚህ እሳት በቃ ማንም ሳይቀበል እንዳይሄድ ብሎ ነቢዩ በቃ ይዞ ይዞ በቃ እዚህ ጋር እያስቀመጠ ሰው በቃ እሳቱን የነካ የነካ ሁሉ እየወደቀ በቃ እዛ ላይ በቃ ታምራት ድንጋዩ normal እሳት ሆነ። ያ ድንጋይ መጨረሻ ላይ ወሰድኩና ቤት ይዤ መጣውና ይሄ እግዚአብሔር ታምራት የሆነው ድንጋይ በኢየሱስም ወደ ሆድ ውስጥ ይግባ እና ለእኔ ታምራት ያድርግ ብዬ ይሄ ድንጋይ ፈጨሁትና ትንሽ ወጥ ነበረች፣ ከወጥ ጋር ፈጨሁትና የሆነ ትንሽ ድብን አድርጌ በላሁት ማለት ነው። ሲዝ ምናምን ይላሉ እንጂ ብዙ ጊዜ እኔ ተገናኝቼ አላውቅም። እኔ ጠርቷል ብዙ ጊዜ ሚዲያ ላይ ከእሱ ጋር እንዲገናኝ ብለው እኔ ምን ያደርጋል? የእግዚአብሔር ቃል የማያምን ሰው ጋር እኔ የሚያምን ከማያምን ጋር ምን ህብረት አለው ይላል። ምን ነው ተገናኝቼ ምን አደርጋለሁ? እግዚአብሔር ቃል አያምንም ሰው ሁለቴ ተፈጠረ የሚል፣ ኢየሱስ ሚስት አለው የሚለው መጽሐፍ ቅዱስ ላይ አለ እንዴ? እኔ ሶፎንያስ የራሱ ጠርቶ ና ብሎ እምቢ ብያለሁ። ሶፎንያስን በጣም ነው ምንም ነገር ቢጠራው ሄዳለሁ፣ ግን በሱ ጋር አገናኝቼ አወራለሁ ስል ምን ያደርጋል? ኢየሱስ መንፈስ ቅዱስ ነው ለእኔ መንፈሳዊ አባት። ድሮ እዛ ቃለ ሕይወት ላይ እያለ ነው የተማርኩት። ከዛ በኋላ በእግዚአብሔር ፊት የራሴ ነው የሚያነበው፣ መንፈስ ቅዱስ ብቻ ነው የሚያስተምረው። ኢየሱስ የተገለጠኝ ለእኔ አሁን ለብዙ ሰዎች አንብቦ ነው የሚገለጠው። ለእኔ የሚገርመው እንደዛ አይደለም። Normal ኡ ይሄንን ወረቀቱ ማለት ነው። ይሄንን ወረቀቱን አሁን እንደዚህ አይነት ዘፍጥረት እስከ ራእይ አምስት መጽሐፍ እንደዚህ አይነቱን ጨርሻለሁ። ትምህርት እኔ ድሮ ነው የጨረስኩ ከእናንተ በፊት። By the way ይሄን መጽሐፍ የተማርኩት ድንግል ማርያም ራሱ ተናግራ ነው የተማርኩት። ያ ቀን ቤት ላይ የጸለይኩ ሁለት መልአክ ነው ቤት ላይ የመጣው የተገናኘ ነው ማለት ነው። እየጸለይኩ እያለ እናንተ እነማን ናችሁ አልኩ። ቤቱ ብርሃን በር ከምሽቱ 9 ሰዓት ነው። ያው ብቻ ነው የሚጸልየውና ያው አንድ ዓመት ጸሎት ላይ ስላለው እኛ ከእግዚአብሔር ዘንድ ተልከን የመጣ መላእክቶች ነን ስል ሁለት መልአክ ነውና አንደኛው በር ላይ ነው የቆመው። አንደኛው መጣና እንደዚህ አልጋ ላይ እያለው እንደዚህ እጁን ላከና ከተተ፣ እዚህ ውስጥ ከተተና ከኔ ውስጥ ሌላ መለሰን አወጣ። በቃ እንደዚህ እያየው መጣና እንደዚህ እያየው ከኔ ውስጥ ሌላ normal መንፈሳዊ አካል መለሰን ነው ያወጣው። አወጣና እንደዚህ እያየው ሁለት መላእክቶች ይዞኝ ሄዱ ነው። ኮርኒሱ እንደዚህ ተቀደደ። ኮርኒሱ እንደዚህ ያው ተቀደደና ሰማይ ሁሉ ተከፈተ እና ሁለቱ በዚህና በዚህ መላእክቶች መካከል ይዞኝ በቃ በጣም ከወርቅም በላይ የሆነ በቃ በ diamond ምናምን የተሰራ ነው የሚመስለው። ይገርማል። አንደኛው አለፈን፣ ሁለተኛው አለፈ፣ ሶስተኛው አለፈን። አልፈን እንደሄድኩ ኢየሱስ በዙፋኑ በጣም በሚገርመው ዙፋን ላይ፣ ክብር በሞላበት ዙፋን ላይ፣ ነጭ በቃ እንዳለ ብርሃን በሞላበት ዙፋን ላይ ተቀምጦ አየሁት። እንደሄድኩት ኢየሱስ ነው ያገኘሁት።
ከሱ በታች በኩል በዚህ በኩል ነው አንዲት ሴት በጣም የሚገርመው ወርቅ አክሊል አድርጋ ከዚህ እጁ እስከ እግሩ ድረስ ነጭ ልብስ ለብሳ በዙሪያው ዙሪያው ወርቃማ ልብስ ለብሳ ድንግል ማርያምን አየሁት። ኢየሱስ ከፍታ ላይ ነው። ከሱ በታች በኩል የሆነ ኢየሱስ የሆነ ተራራ ይመስላል። ተራራ ላይ ነው የተቀመጠው። በሚገርም ክብር ውስጥ ነው ያለው። ተራራ ላይ በጣም ዙፋን ሁሉ ቀስተ ደመና ሁሉ ምናምን አለ። ከሱ በታች በኩል ያችን ሴት አየኋት። ሲያያት ግንባሯ ላይ ምን አየሁት? የኢየሱስ እናት የሚል ጽሑፍ አየሁት። በጣም በቃ መልኳ ምን ነበር? ሙሽራ ታውቂያለሽ? አሁን ለሰርግ ቀን የተዘጋጀች ነጭ ነጭ ነበር። በቃ አምራ ደምቃ ከዛም በላይ ናት። በጣም ነው የምታምረው። ከዛ እጅ ሲያየው የኢየሱስ እናት ናት ስል ማሪ አልኳትና እንደዚህ እቅፍ አድርኳት ማለት ነው። ያ የተሰራው በወርቅ የተሰራ ነው። ይሄ በ diamond በወርቅ በምናምን በእንቁዎች የተሰራ ቤት ነው። ይሄ በቃ ያብለጭልጫል። በቃ ይሄ ዝም ብሎ የምድራዊ ቤት ምናምን አይደለም። በወርቅ ነው። በቃ በ diamond የተሰራ በቃ ብልጭጭጭ በቃ እንዳለ የሚል ነው። ከዛ እንደርኩ መልአኩ እንደዚህ እጁን ሲያሳይ ከመልአኩ እጅ ቀስት ወጥቶ የኔ ቤት አናቱ ላይ ተቀመጠ። ይሄን ቤት ታያለህ እንዳለ፣ አዎ። የምንድን ነው ስል ይሄ ያንተ ቤት ነው አለ። አንተ በምድር ላይ ብዙ ስቃይ አሳይተሃል፣ ብዙ ለወንጌል ዋጋ ከፍለሃል። በምድር ላይ አንተ ወንጌል ስትሰብክ ነፍሳትን ወደ እግዚአብሔር መንግስት ስታመጣ በሰማይ ቤት እየተሰራ ነው። ስለዚህ በምድር የለፋውን በምድር የተሰቃየው ስቃይ እግዚአብሔር ላንተ አዘጋጅቷል ብሎ እያንዳንዱን ቤቱ እስከ ሰባት ድረስ የደረሰ ፎቅ አየሁት። የሶፎንያስን ቤት አሳይቶኛል። የሚራክል ተካ ቤት አሳይቶኛል። የነው ይበልጣል። የኔ ሰባተኛ ደርሷል። ሚራክል ተካ ስድስተኛ ድረስ ተሰርቷል። ፓስተር ሶፎንያስ አምስተኛ ደርሶ አይቻ ቅድም ማርያም አው ከእሷ ጋር ሲሄድ አው ትንቢት የነገረችው ዋናው ከእሷ ጋር ወደዚህ ከመምጣቱ በፊት ተገናኝቼ ያ ጥያቄ ጠይቃለሁ ስል ከጥያቄው በኋላ አሁን ምድር ትሄዳለህ፣ ስትሄድ አለች አንተ ለመማር ያሰብከው ትምህርት ትማራለህ፣ ሄደህ ግን የምትማረው ከአበሻ ጋር አይደለም ከፈረንጅ ጋር ትማራለህ አለች። እሺ ብዬ በቃ ከዛ በኋላ እችን ሰማሁት፣ ሄድኩት፣ ያ ቤቱን አይቼ ተመልሼ በቃ መላእክቶች አሁን ይዛችሁ ሂዱ ኢየሱስ ብሎ ድምፅ ሲያወጣ መላእክቶች በዚህ በዚህ ይዞ እኔን ይዞ ከሰማይ በቃ እንደዚህ እያየው በቃ ይዞ እየመጡ ነው። ጌታ እኔ መሄድ አልፈልግም ይላሉ። አልፈልግም በቃ እኔ ወደዚህ ምድር ዳግም መመለስ አልፈልግም። ጊዜ አላለቀ። አንተ ገና 102 ዓመት ነው የምትኖረው። ስለዚህ ምን ትሆናለህ? ሄደህ በአንተ ገና ብዙ ሰዎች ወደ ጌታ የሚመጡ ለብዙ ሰዎች መብት ትሆናለህ። ለብዙ ሰዎች በራቸው የሚከፈቱት አለ። ብዙ በአንተ ብዙ ገና በሮች የሚከፈቱ ሰዎች ስላሉ ለነሱ ትሄዳለህ። 102 ዓመት በኋላ ነው የምትመጣው አለና በግድ ነው አልሄድም ጌታ ሆይ በቃ አልፈልግም፣ እኔ ወደዚህ ምድር መመለስ አልፈልግም ስል ይዛችሁ እቺ ብቻ አለ መላእክቶች በዚህ በዚህ አንጠልጥለው ይዞኝ አመጡ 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 አመጡና እዚህ ኮርኒስ ላይ ሲደርሱ ቅድም ብያለሁ፣ ይሄ ስጋው አልጋ ላይ ተኝቷል። እዚህ ኮርኒስ ላይ እንደደረሱ እኔን ለቀቁ። ከኮርኒሱ ወደታች ወረወሩ። ከዛ በኋላ ላብ ላብ ሆኜ ቁጥ ብዬ እያሰብኩ እያለሁ ስልክ ተደወለ እና የሆነ ልጅ ደወለና መለ አቤት፣ የሆነ መጽሐፍ ቅዱስ ትምህርት አለና በእናትህ ነፃ የሚያስተምሩት የሆነ ፈረንጆች አሉ ትማራለህ እንዴ አለ። እንዴ አልኩና ቅድም የነገረው ትዝ አለኝ እና አዎ እማራለሁ አልኩ። በቃ 8 ሰዓት ተኩል ነው፣ ነፃ ነው፣ አያስከፍልም፣ ክፍያ ያለው ነፃ ነው የሚያስተምሩት አሉ። እሺ አልኩት እና ደግሞ ኪስ ላይ ብር አልነበር ብር የለም ደግሞ እስከዛ በእግር እንዴት ልሂድ ብዬ እሺ ብዬ 8 ሰዓት ደረሰ። ልጅ ለምን ጠፋ ስል በእናትህ ትራንስፖርት ያልያዝኩም ስል በቃ ሁለት ፈረቃ ስላለ በቃ እኔ በእግር እንሄዳለን በዚህ አቆራርጠን አለ። በቃ በማታው ትማራለህ አለ። እሺ አልኩትና 12 ሰዓት ላይ ተመዘገብኩት። ከዛ በኋላ እዛ እንደተመዘገብኩ ተምሬ ተምሬ ከፈረንጆች ጋር ሁሉም ትምህርቱን ጨረስኩ። ሲኦል ለመሄድ በጣም ፈልጌ ነው የሄድኩት ሲኦል። በቃ አሁን ከሞት በኋላ ህይወት የለም ይላል ብዙ ሰው። አሁን ሰው ከሞተ በኋላ በቃ ሞተ ሞተ ነው። ሲኦል፣ ገነት፣ መንግስተ ሰማይ የሚባል የለም ብዙ ሰዎች ስለሚሉ አሁን የተገለጠው መልአክ ሩፋኤል የሚባል መልአክ ነው። ይዞኝ ሄደ። ሰማይ ይዞ ሄዶ እንደ ሄድኩ ኢየሱስን አሁንም አገኘሁት። እዛ በኋላ ትእዛዝ ወጣ። አንተ የፈለግከው ሲኦል ነው አይደል? እሺ ሂድና ጎብኝተና አለና አስጎበኘው አለ መልአኩን። ከዛ በጣም የሚገርም ፈረስ ነው የተዘጋጀው፣ ነጭ ፈረስ፣ እሳት የለበሰ ነጭ ፈረስ ተዘጋጅቶ ሰረገላ መልአኩ ፊት ተቀምጧል። እኔ ከመልአኩ ከኋላ ተቀመጥኩ። መልአኩን እንደዚህ ይዤ ነው እኔ አሁን ያው እንደ ቅድሙ ነው፣ እንደ ቅድሙ ስጋው ከስጋው ውስጥ ከነ ውስጥ ሌላ መለሰ ይዞ ነው የሚሄደው። አካላ መንፈሳዊ መለሰ። ከመልአኩ ከኋላ ተቀመጥኩት። እንደዚህ ነው የገባነው። ሰማይ እዛ ያለው ከሰማይ ወደዚህ ወደ ምድር መጠና ጨለማ ነው፣ በጣም ጨለማ። በር ተከፈተ። ጨለማ በር አለ። በሩ ጥቁር ጥቁር በር ነው። ያ ተከፈተ። ጨለማ ውስጥ ነው የገባነው ከመልአኩ ጋር። Normal መልአኩ ጋር ስንገባ እንደርኩ ቀይ ባህር አየው እዛ ውስጥ ወደታች ቀጥ ብለን ከመልአኩ ጋር ሄደን ድቅድቅ ጨለማ ስንሄድ ይሄ ቀይ በቃ ሐዋሳ ሐይቅ የሚመስል ውሃ ይመስላል። እሱን የሚመስለው እዛ ውስጥ ጩኸት፣ የሰው ሁሉ ጩኸት ሰማሁ። እነዚህ ሲያዩ እያንዳንዱ የሰው ብዛት በጌታ በኢየሱስም እንደ ሄድኩ ሰው ሁሉ ይጮሃል። ከዛ ለመውጣት ብሎ በቃ ጩኸት ተንብሮ ራሱ ለኔ ጆሮ በቃ መቀደድ ነው የቀረው። ይጮሃል፣ ሰው ሁሉ ሰው ይጮሃል፣ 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 ይጮሃል። ሲጮህ መጀመሪያ እንደ ሄድኩት ማይክል ጃክሰንን አገኘ። መለሰ እባክህ ይላል። መለሰ እባክህ ይቅር እንድንለው ንገረው ይላል። እኔ ከኋላ ተቀምጫለሁ። እኔ ምን ላድርግ? ታያለ እነኚህ ሰዎች አሉ ጌታ መልአኩ ለእኔ ይነግራል። እነኚህ ጌታውን ለምንድን ነው ወደዚህ የመጡት አልኩት እኔ። ከዛ በኋላ ይነግራል። እነኚህ ሰዎች ዘፋኞች ናቸው። ዘፋኝ መንግስተ ሰማይ አይወርስ የሚለው ቃል ታስታውሳለህ አለ። አዎ ጌታው ያስታውሳለሁ አልኩት። እነኚህ ብዙ ነቢያቶችን ልክ ያለው አለ። ብዙ ጊዜ እንዲመለሱ፣ ወደ እግዚአብሔር እንዲመለሱ ንስሐ ጊዜ ሰጥቼ ንስሐ ሳይገቡ የሞቱ ሰዎች ናቸው። ብዙ chance ሰጥቼ እምቢ ብለዋል። ስለዚህ ሰው ከሞተ በኋላ ዳግም chance የለውም። ስለዚህ የሚመጡት እዚህ እሳት ይሄ ለጊዜያዊ መሰቀያ ነው አለ። የሚገርመው ነገር አሁን ይሄን ገና ፍርድ አለ እኮ፣ እሳትም ሲኦልም ገና ወደ እሳት ባህር ይጣላል። ይሄ ለጊዜው ለነሱ መቆያ ነው አለ። ሲያየው ብዙ ሰው ነው። በቃ እኔ ጌታ ሆይ አልኩና በቃ ራሱ እዛ ውስጥ እያለው አንደኛው ሰይጣን ወደ እኛ ዞረና ቀስቱ ለቀቀ በእኔ ላይ፣ እኔን ሊያወርደው ማለት ነው። ቀስቱ ስለቅ እኔ በቃ መልአኩ ጋር በቃ ጌታ ሆይ ከዚህ መውጣት እፈልጋለሁ ስል ቆይ አላለቅም፣ ገና የምትጎበኝበት ቦታ አለ አለ። ከዛ ሲኦል ውስጥ ሌላ ቦታ ሳለና እዛ አዎ ያን እያወራ ያለው በምድር ላይ chance ሰጥቼ ነበረ እምቢ ብለዋል አዎ፣ ስለዚህ ምንም ማድረግ አይቻልም ስል እሺ እዛ ብዙ ዘፋኞች አሉ፣ ይሄን የኔ ዘፈን የሚሰሙት በምድር ያሉ ዘፋኞች አሉ፣ እባክህ ይቅር በል፣ ከዚህ ሄደህ ወደዚህ ቦታ እንዳይመጡ ለነሱ ልናገር ይላል።
እነዚህ።
ይጮሃል ማይክል ጃክሰን። ለኔ normal አማርኛ እንዴት እንዳወቀ የራሱ ነገር እዛ ና ሌላ ቦታ ላሳይ አለና ከዛ በኋላ እሱ ምንድነው በቃ ያ ስናገር ምድር ላይ ሄጄ ልናገር እዛ ያሉ ዘፋኞች አሉ ስል አይ እነሱ ነቢያቶች አሉ በምድር ላይ፣ እነሱን የሚሰማ ከሆነ ይሰማሉ፣ የማይሰማ ከሆነ ሁሉም ወደዚህ ይመጣሉ አለና ና ሌላ ቦታ። ከዛ በኋላ መርገም ጀመረ። በቃ ክፉ ክፉ ቃል፣ ጸያፍ ቃል እየረገመ እየረገመ እኛን ይረግማል። ማይክል ጃክሰን ማለት ነው። ሲረግመው እያየ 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 ትል ወጣ። ከትል ወጣና ከራስ እስከ እግር ድረስ ሁሉ በዚህ በአይኔ በአፍንጫ ብሎ ሲጮህ በዚህም በዚህም ይገባል። ከዛ በኋላ እሳቱ መጣና እዛ እየበላ ወደ ውስጥ አስገባው። ከዛ ሌላ ቦታ ላሳይ አለና መልአኩ ይዞ እኔ ጌታ ሆይ በቃ ይበቃል አለ። ይበቃል እግዚአብሔር ሆይ እኔ ከዚህ መውጣት እፈልጋለሁ ስል ቆይ አላለቅም አለ። ማየት እፈልጋለሁ ብለህ አይደል እንደመጣው አለ። እሺ ጌታ ሆይ ስል ከዛ በኋላ ድቅድቅ ጨለማ ያለበት ቦታ ወሰደኝ። ድቅድቅ ጨለማ እስር ቤት ይመስላል። እያንዳንዱ እስር ቤት ጉድጓድ አለ። እዛ ነው ጉድጓድ ውስጥ እያንዳንዱ ሰው እዛ ውስጥ ይጮሃል። እዚህ ከዛ በኋላ ቄሶቹን አሳየ። ኮፍያ ያደረጉ ጠንቋዮች ናቸው። ቄስ መስለው እውነተኛ መስለው በድግምት የሚሰሩ፣ በጥንቁልና የሚሰሩ፣ በጣዖት የሚያመልኩ እነሱ ሰዎች ኮፍያ አድርገው normal ቄስ መስሎ አሁን ባለፈው ቄስ የሚመስሉ እዚህ ደብረ ዘይት ላይ እንትን ሲቆፍሩ ይዞ እዚህ ቲክቶክ ላይ ሁሉ አላየሽም እንዴ? እውነተኛ ቄስ መስሎ ሰዎችን በመስቀል ብዙ ነገር ድግምት አድርጎ ሰዎቹን ህይወት የበሉት ብዙ ነፍስ ያጠፉ ሰዎች ናቸው አለና እዛ ውስጥ እስር ቤት ሆኖ እባክህ ይቅር በለኝ፣ እባክህ እባክህ ይላል። ጌታ ሆይ እባክህ መለሰ ንገረው ይላሉ። እኔ ይጠራሉ። እኔ ከየት ያውቃሉ? እኔ በዛ ላይ በቃ ራሱ በቃ እዛ ሆኜ ያ የእሳቱ ቃጠሎ፣ የሰዎች ጩኸት፣ እዚህ ያለው ጨለማ አስብ። ሰይጣን በዛ ላይ ቀስት ይወረውራል። እኔን ከመልአኩ ላይ ያለው ወደዛ ለመጣል ማለት ነው። ከዛ እንደዛ ስል እነኚህ ይሄ ሁሉ የሚደግሙ ደጋሚዎች ናቸው፣ ጠንቋዮች ናቸው። ቄስ መስሎ አውቆ የሚሰሩ ሰዎችን ሁሉ ወደ ሲኦል የሚመሩ ሰዎች ናቸው። ከዛ በኋላ እሱን ሌላ ቦታ ላሳይ ስል እኔ አልፈልግም አልኩት። በቃ ጌታ ሆይ እኔ መውጣት እፈልጋለሁ፣ አልቻልኩም። በቃ እየተንቀጠቀጥኩ ነው። ሰይጣን በዛ ጦር ይወረውራል። እኔም ከመልአኩ ላይ ያለው ከዛ ሊያወርድ እዛው ሊያስቀረው። ከዛ በኋላ እኔ አሁን በቃ አየህ ሲኦል መኖሩን አወቅኩ፣ እርግጠኛ አየሁት በአይኔ። አሁንስ ማንም ሰው መጥቶ ሲኦል የለም ብል አላምንም። ለምን? በተግባር እጅ አይቻለሁ፣ አሳይቶ አይቾኛል። አዎ እንደዛ ብለኝና መጨረሻ ላይ አንዱ የሆነ ቦታ የርኩና በእናትህ አለ ከገጠር ነው የመጣሁት እና በእናትህ አላቅም የሎተሪ የሚወጣበት ቦታ አሳየኝና እኔ 5,000 ብር እሰጣለሁ አለ። እኔ ደግሞ 10 ብር ነበረ በሰዓቴ ኪሴ ላይ ምንም ብር አልነበረም። የታክሲ መመለሻ ብር ብቻ ነበረች። ችና እባክህ አለና የሆነ የሚሄድበት በር ደርሼ ነው ከበሩ ነው በእናትህ አለ አንተም ሚዲያ ላይ ብዙ አውቃለሁ እና በእናትህ እኔ ከሻሸመኔ ነው የመጣሁት። ስለዚህ በእናትህ እኔ 5,000 ብር ላንተ እሰጣለሁ እና እኔ book ም የለኝም ሄጄ መቀበልን ስለማልችል አንተ ተቀብለህ ከዛ በኋላ የእናቴ እንትን ላይ ብር ታስገባለህ አንተ ላይ፣ አንተ እንኳን ጥለህ ብትሄድ አንተን ብዙ ሰው ስለሚያውቅ የትም አታመልጥ፣ አንተን አምናለሁ። ከእሱ ጋር እያወራ የሆነ ልጅ መጣ። ምንድን ነው ምንድን ነው ስል አይ የሆነ ሎተሪ ወጥቶ ነው እና እኔ ቦታውን አላውቅም፣ ያው መርካቶ ነው የሚያውቀው፣ ግን ቦታው የት እንዳለ አላውቅም ስል እኔ አውቃለሁ አለ። በቃ አንተ ካወቅህ አንተም በቃ ለሰው አትንገር፣ ለሁለታችሁ 5 5 ሺህ እሰጣለሁ። በቃ በመኪና ሄዳችሁ አድርሳችሁ በቃ ነው እባክህ ይላል፣ ይለምናል። እኔ ከሻሸመኔ ነው የመጣሁት ይግረም በቃ ይላል፣ በእናትህ አትሄድ ይላል። ምንድን ነው ብዬ ልጁ ደግሞ አሁን እዛ አንተ interview ታደርግ 5,000 ብር አይሰጡም። አንተ ዝም ብለህ አሁን ሄደህ 5,000 ብር ሸቅለህ አትመለስም እንደ ስል በቃ ቶሎ አንድ 30 ደቂቃ ትደርሳለህ። በመኪና ነው የምንሄደው። ከዛ እሺ ብለን እኔ ደግሞ ብር የለኝም፣ የመኪና ብርም የለም አልኩት። ልጁ እኔ ጋር ብር አለ ችግር የለኝም፣ 5,000 ብር አይደል እንደ ችግር የለውም እኔ ጋር ብር አለ፣ እኔ መኪናውን እችላለሁ አለ እና ግባ አለ። እሺ አልኩት እና ከሱ ጋር ገቡ። መጀመሪያ በቃ ውስጥ ላይ ያስማል፣ በእናትህ ለማንም አትናገር እሺ፣ እኔ ከገጠር ነው የመጣው ምንም አማርኛም ብዙ አልችልም ይላል ልጁ። እንደዛ ብዬ በቃ ልጁ በመኪና ገባና ዞሮ ዞሮ ወደ ራሱ የት እንዳዞረ አላውቅም። እኔ ወደ አየር ጤና ነው ዞሮ ዞሮ መጨረሻ ላይ ያገኘሁት እኔን። እዚህ ሶስተኛ ፎቅ ላይ ነው። ልጁ ደግሞ ለካ ሁለት እንትን ነው የያዘው፣ ሁለት እንትን የሆነ ፖስታ ይዟል። በቃ ይሄን አሽጎ ለእኔ ሰጠና እዛ ነው የሚከፈተው አለ። አሁን እዚህ ጋር እንዳትከፍት፣ እዛ ሰውየው ጋር ሲደርስ ከዚህ ከፍተህ ነው የምትሰጠውና አሁን እዛ ስለምትሄድ እኛ እስከመጣ ስልክን አስይዝ አለ። እንደው እንኳን ስልክን ይዞ ቢሄዱ እንኳን ይኸው 75,000 ብር እኔ ላይ አለ ያልኩና እኔም እርግጠኛ ሆንኩት። እና ቆይ ቆይ አምጣና በደንብ አልታሸገም አለና ልጁ እንትን አድርጎ እሱ ገቢና ላይ የተቀመጠው፣ እኔና አንዱ ያ ልጅ ከኋላ ነው የተቀመጠው። ሹፌሩ አለ። ሹፌሩን ያናግራል። በእናትህ አንተ ወላይታ ነህ እንዳለ፣ አዎ እኔ የወላይታ ልጅ ነኝ ምናምን ዝም ብሎ ወላይተኛው ይሞክራል ልጁ። እና በቃ እኔ ሹፌር ለአንተም በቃ 5,000 እሰጣለሁ፣ በቃ እኛ እስከምንወስድ ጨርሰህ ትሄዳለህ፣ እኛን ታደርሳለህ አለ። ለአንተም አምስት መጀመሪያ በ200 ነው በ300 ነው ወደዛ ለማድረስ የተስማማው። በቃ ለአንተም እኔ 5,000 እሰጣለሁ፣ በቃ እኛ እስከምንጨርስ ይዘህ ትሄዳለህ ስል እሺ አለ ሾፌሩ። ለካ እነሱ አንድ ላይ ተመካክረው ነው፣ አላወኩም። እንደዛ ስል በቃ አሁን ይሄ ስለሆነ ሶስታችሁ እኔን ስልኩን አስይዙ አለ። ስልኩን አስይዙና በቃ አንተ ገብተህ እስከመጣ እኔ ለምን ስለማላውቅ በቃ እንኳን ይዘህ ብትሄድ ይሄ ስልኩ ስላለ እንኳን ቢሸጥም ያዋጣል። ስለዚህ እኔ እናንተን አላውቅም እንትን ስለሆነ በቃ ስልኩን አስይዘህ ትሄዳለህ አለ። እሺ አልኩትና ሰጠሁት። ግን ሁለት እንትን ፖስታ አንዱ ለካ እዛ ተቀምጦ እዛው እሱ ለካ ወዲያው ቀይሮ የኛውን ፖስታ ነው ለእኔ የሰጠው። እኔ ውስጥ አለ ብዬ አላስታወስኩም። የት እዚህ ስል ኧረ እዚህ ሎተሪ ምናምን የሚሸጥበት የለም አሉ። እሺ ብዬ ከዛ ተጠራጥሬ ወደ ታች ሲወርደው ለካ መኪናውም የለም ልጆቹም የለም ሄደዋል። ወደዚህ ወደዛ ሮጥ የለም። እንትን አድርገህ ፖስታውን አሽገህ ሲያየው ሎተሪውም ራሱ የለውም። ፓስተር ምንድን ነው ምናምን ስል በእናትህ የሆነ ሰዎች እዚህ ጋር በቃ ሰሩ፣ በእናትህ ስልኬን ይዘው ሄዶኛል አልኩት እኔ። ፖስታው እንደዚህ ስቀደው የለም ባዶ ነው። እያወኩ ወይኔ ተበላሁ አልኩ። እና በቃ ብርም አልነበረም እና የሆነች ልጅ ጠየቅኳትና በእናትህ 10 ብር ሞባይል ይኸው እዚህ ውስጥ የሆነ ሎተሪ ወጥቷል ብሎ እንደዚህ ስል ኧረ ከዚህ በፊትም እኔም እንደዚህ ሸውዶ አላለች ልጅቷ። እኔም እንደዚህ ስልኬን ተበልቻለሁ እንደዚህ ብሎ ይቀይራሉ አውቆ fake ነው እንትን አድርጎ እንትን ሁለት ይዞ ነው እዛ የሚሸውት ወይ እኔ እንደተበላው ተበላለች። እና እሺ አሁን ለእኔ 10 ብር ካለ ስጭኝና በቃ እዛ ልሂድ interview ቦታ። ልጁ ደውሎ ደውሎ ስልክ አይሰራም፣ ዘግቷል ስልኩ። 7 ሰዓት ነው የተቀጣጠረ ነውና interview አልኩ በቃ። ከዛ እንደምንም ብሎ እዚህ እንትን ላይ እዚህ ፍርድ ቤቱ ጋር ጣሉ። ከዛ ቀጥታ ሲገባ ምንድን ነው ሲደውል ስል በእናትህ ስልኬ ወስዶ ነው ስል ወይ ያለ ተበላ እንደ ያሉ አዎ አይ አለ። በቃ ከዛ የመጀመሪያው ልጁ እንትኑ ጠየቀ። ከዛ በኋላ መልእክት የኔ ስልክ ቶሎ አምጡ አለበለዚያ እኔ ደግሞ በ serious ነው የእውነት ነው የምለው። አሁንም እነግራለሁ። የትም ቦታ ሆኖ ስልኬን ይመልሱ። ስልኬን እዛ ላይ ባለፈው ልጁ ጋር እንትን ነገ ቁጥሩን ጭምር አስቀምጫለሁ። ከመለሱ ነው የነሱ፣ ካልመለሱ በመኪና አደጋ ነው የሚሞቱት። ጌታ ነግሮኛል። እኔ መጀመሪያ አስጠንቅቃቸው ንገራቸው ብሎኛል። የትም ቦታ ሆኖ ይመልሱ። ሹፌር እኮ ነው። ሹፌሩ መኪና ነው የሚነዳው። አሁን እሱ የኔ ስልክ በልቷል አይደል? እሱ የሚይዘው መኪና ደግሞ እሱን ይበላል ካልመለሰ ማለት ነው። ስለዚህ አሁንም እስካሁን አልደወሉም። ደውላችሁ የኔ ስልክ ደውላችሁ መልሱ። አልመልስም ካላችሁ የሚመጣው እንግዲህ ቻሉ። ነገርኩት ሁሉ እውነት ነው። እኔ ውሸት አላቅም። ሁሉ የሆነ ነው፣ የተደረገ ነው። ስለዚህ አሁን ቅድም ባልኩት ነገር ላይ ጥንቃቄ አድርጉ። ማንም ክርስቶስ በዚህ ነው፣ በዚህ ይመጣል፣ በዚህ ይመጣል፣ በበረሃ ነው ብሉ አትመኑ ይላል ማቴዎስ 24 ላይ ሙሉ ማንበብ ትችላላችሁ። ብዙ ሐሰተኞች ይነሳሉ፣ ብዙ ውሸታሞች ይነሳሉ ይላልና ስለዚህ እዛ ውስጥ የራሳችሁን check አድርጋችሁ እንደ ቃሉ እንደ እግዚአብሔር። አሁን ብዙ እስካሁን ጦርነት በምድር ተካሂዷል። ያ ጦርነት ሲጀመር ሲጀመር የዓለም ፍጻሜ ነው ይላል ሰው። ስለዚህ አሁንም ጦርነት ይቀጥላል። ኢየሱስ ሲመጣ ብቻ ነው እዚህ ዓለም ላይ ጦርነት የሚያበቃው።
ስለዚህ አሁን ጦርነት አይታችሁ ኢየሱስ ይመጣል ብላችሁ ተስፋ የምትቆርጡ ሰዎች ኢየሱስ አሁን አይመጣም። ኢየሱስ 70 ዓመት ይቆያል። ከ70 ዓመት በኋላ ስለሚመጣ እስከዛ ድረስ አርፋችሁ ስሩ፣ አርፋችሁ አገልግሉ። በጌታ ፊት በቅድስና በእውነት እግዚአብሔርን አገልግሉ። እግዚአብሔርን በተስፋ ጠብቁ፣ በቅድስና አገልግሉ። እስከዛ ጸልዩ። የምትፈልጉት እግዚአብሔርን ጠይቁ። እኔ ይሄ ያወራሁትን መልእክትም check አድርጉ። እግዚአብሔር ድምፅ እሰማለሁ የሚል ካለ ጸልያችሁ ስሙ። ስለዚህ እኔ ደግ ነኝ የሚል ማንኛው ሰው መንፈሱን መርምሩ፣ ቃሉ ስለሚል መርምር፣ ጸልይ፣ ጸልይ። እግዚአብሔር የነገረ ካለ ማንኛው ሰው መናገር ትችላለህ። እኔ የሰማሁት ከእግዚአብሔር ነው። ሰው አይደለም የነገረኝ፣ ጓደኛ አይደለም የነገረኝ፣ ነቢይ አይደለም የነገረኝ፣ ሰማይና ምድር የፈጠረ የሰራዊት ጌታ ልዑል እግዚአብሔር ስለነገረ፣ ስለዚህ ይሄ እውነት አላምንም ውሸት ነው የሚሉ ሰዎች ካላችሁ ጸልያችሁ መርምራችሁ ፈትሻችሁ የሚጠቅመውን ተቀበሉ፣ የማይጠቅመውን ተዉት። ስለዚህ ደግሞ ትንቢት የሚታወቀው በፍጻሜ ላይ ነው። ስለዚህ እኔ 70 ዓመት ብያለሁ። ከ70 ዓመት ውጭ ወደዚህ ኢየሱስ አይመጣም። የዘመን ፍጻሜ ከ70 ዓመት ወደዚህ ሊሆን ይችላል። ያንተ ፍጻሜ የዘመን ፍጻሜ ሊሆን ይችላል። ግን የዓለም ፍጻሜ 70 ዓመት ይጠብቃል። ስለዚህ ከ70 ዓመት በኋላ ነው ኢየሱስ ይመጣው። እስከዛ በደንብ መስራት ያለባችሁ ስሩ፣ ማገልገል።